ስምህ ኃያል ብርቱ፣ ግርማ የሚያስፈራ፣ ባለብዙ ፍቅር ባለብዙ ሥራ የተባለልህ ልዑል አምላክ እናመሰግንሃለን። ደግነት ቸርነት የማያልቅ፣ የሁል ጊዜ መልካም፣ የሁል ጊዜ ደግ፣ ደግሞም እኛም ወደ አንተ የገፋን የመራህን፣ እጃችንን ይዘህ ከድቅድቅ ጨለማ ያወጣህን፣ ሳንፈልግ ያዳንከን፣ ሳንለምን የሰጠህን፣ ሳንወድ አስቀድመህ የወደድከን፣ መውደድ ብቻ አይደለም ራስህን አሳልፈህ የሰጠህን፣ የምትጠነቀቅልን፣ ስሜታችን የሚገባ፣ ርቀታችን እኛን ለማዳን የሚያስፈጥን፣ ሳትወቅስ የምታድነን መድኃኔዓለም ሆይ እናመሰግንሃለን። በዓለም ዙረን እንዳንተ ያለ አላገኘንም። አንተ ያልመረጥን ምርጫችን ፈልገን የማናገኝህ እንቋችን ነህ። ደግሞም እድለኛ ነን ስላገኘን፣ ስለፈለግከን፣ ስለተከተልከን፣ እስከዚችም ሰዓት ተስፋ ስላልቆረጥክብን እናመሰግንሃለን። ወዳጆቻችን ብዙ ዘመን ከኛ ጋር የሆኑ ዛሬ ከጎናችን የለም። ይህ ደግሞ ምክንያቱ ባደረግነው በደል ባደረግነው ክፋት ተስፋ ቆርጠው ጥለውን በመሄዳቸው በመሸሸታቸው ምክንያት ነው። አቤቱ ዙሪያችንን ዞር ዞር ብለን ስናየው አንተን ብቻ አገኘንህ። እኛ ጋር እንድትቆይ ያደረገ ምን አይነት ፍቅር ነው? ዛሬም እንድትወደን ያደረገ ያ የሞቀ የቀራንዮ ፍቅር እንዴት አይነት ነው? ዛሬም የቀራንዮ ፍቅርን እናስተነትናለን፣ ነገር ግን አልገባንም። ለካስ ፍቅር የሚፈቀር ነው እንጂ የሚገባ አይደለም። ስለዚህ ደግሞ ውስጣችንን ከፍተህ ይህንን ፍቅር ታብራራልን ዘንድ እንለምንሃለን። አቤቱ ያፈቀረን መስሎን ብዙ ሰዎች ጋር ተጋጨን፣ ሙጭጭ እያልን ሰዎችን አስቀየምን። ያንተ ፍቅር ምን አይነት ፍቅር ነው? የሰውን ማንነት የሚያከብር፣ ወደድኩ ተብሎ ራሱን ነፃ አድርጎ ሰዎችን የማያቆስል፣ እንዲህ የምናገረው ስለምወድ ነው፣ በአንተ የምሸሽገው ምንም የለም የሚል ከአእምሮ ውጭ የሆነ የሰው ፍቅር አይደለም። አንተ የምትወደን ማንነት ግን ጠብቀህ በእውቀት፣ ራስ ግን ጠብቀህ በእምነት፣ ደግሞም ነፍስን ሰጠህ ጥልቅ በሆነ የመንፈስ ፍቅር ነው። ይህንን ፍቅር እባክህ ለእኛም ስጠን። አንተን መውደድ፣ ወዳጆቻችንን መውደድ፣ የሚወድኑን እንኳን መውደድ አቅቶናል። እኛም ደግሞ መውደድ ብለን የምንጠራው ፍቅር ፍቅር አይደለም። እባክህ ያንተን ፍቅር አላብሰን። እባክህ ደግነትህን ግለጥልን። እባክህ ቸርነትህን አብራልን። ወንድም በወንድሙ ላይ ተነስቷል። ምስኪኑ ተፈልጎ ይበደላል። እንዳንተ አስተማሪው በይሁዳ ተፈልጎ ይሰቀላል። በዙሪያችን ያስተማሩን እነ ጴጥሮስ፣ እነ ማቴዎስ፣ እነ ዮሐንስ፣ እነ ዘብዴዎስ ጥለውን ሸሽተዋል። በመከራ ያለነው ከአንተ ጋርና ከአንተ ጋር ብቻ ነው። እባክህ አበርታን። ያንም የሚያበረታታ መልአክ ላክልን። ጽዋውን ለመጠጣት ቋቅ ብሎናል። እባክህ ያንተን ፍቃድ ብቻ እያየን በምድር የምንቀበለውን ፈተና፣ በምድር የምንቀበለውን መከራ አስችለን። አንተ የዋህ ደግ ንጉሥ፣ አንተ ታማኝ እረኛ፣ አንተ የደግነት አለቃ፣ አንተ የዋህነት ምንጭ፣ ራስህን በሕይወታችን ላይ ያበራህ፣ አንፈልገ የተገኘ የወደድከን ያፈቀርከን መድኃኔዓለም ሆይ፣ እንዴት ያለ ቸርነት፣ እንዴት ያለ ፍቅር፣ እንዴት ያለ በጎነት ነው ያለህ። እንዴትስ ያለ አምላክ ነህ! እንዴትስ የምትወደድ ነህ! እንዴትስ የምትናፈቅ ነህ! እንዴትስ ደግሞ ወዳጆችን የምትመርጥ ነህ! እስከ ዛሬ በቃልህ ስንመለከት የፈለገ የለም። አንተ ግን ሰዎችን በመፈለግ አልደከምክም። እስከ ዛሬ በመጽሐፍ ስንመለከት አንተን የሚማልድ የለም። አንተ ግን እኛን ተክተህ በአብ ፊት የታየልን ነህ። ደግሞም ኃጢአታችንን ለአንዴና ለመጨረሻ ጊዜ በደምህ አንጽተህ በምሕረት የጎበኘን ነህ። አንተ የምትፈርድ ነህ፣ ነገር ግን ለእኛ ጠበቃ ቆመሃል። አንተ ንጉሥ ነህ፣ ነገር ግን ስለ እኛ ኃጢአት ሙተሃል። አንተ ፍጹም ፈራጅ ነህ፣ ነገር ግን ስለ እኛ ኃጢአት ተከሰሃል። ጌታ ሆይ፣ ብዙ ጊዜ ራሳችንን ስናየው ለአንተ የማንገባ ሆነን አገኘነው። አንተስ እንዴት ለነሱ ይገባቸዋለሁ ብለህ አሰብክ? እንዴት አሰብክ ጌታ ሆይ? እንዴት እንደዚህ ልውደዳቸው፣ እንዴት እንደዚህ ዋጋ ልክፈልላቸው ብለህ አሰብክ? አእምሮ ሐሳብህ ቅድስና ነው። እግዚአብሔር ሆይ፣ እኛ ራሳችንን ብንሆን እንኳን ለራሳችን እንደዚህ ዋጋ አልከፈልንለትም። ስጋችን እንደተሰማው የሚጠቅመውን ሳይሆን የተሰማውን እንሰጠዋለን። እኛ ለራሳችን እንኳን ግፈኞች ነን። ራሳችንን በጣም እንጠለዋለን። እንደው ከራሳችን በላይ ስትወደን፣ ራሳችን የተጨነክልን እንዴት ያለ አምላክ ነህ ጌትዬ። ስምህ ለዘላለሙ የተባረከ ይሁን።